በአሁኑ ሰዓት ላይ ጎንደርና ጎጃምን ለመለያየት እየሞከረ ያለው አገዛዙ ሙሉ በሙሉ በፕሮፓጋንዳም ሆነ በጦር ቁመናው መሸነፉ ተረጋግጧል። ይህ የስኳል ቡድን በጎንደርና በጎጃም መካከል ስንጥቅ ለመፈለግ ሌት ተቀን የሚኳትን ከመሆኑም በላይ የጎንደር እዝና የአማራ ፋኖ በጎንደር በሌሉበትና ባልተወሰኑበት በእነሱ ስም ሐሰተኛ መግለጫን አውጥቶ አሰራጭቷል። በዚህም መግለጫ አርበኛ ዘመነ ካሴን፣ መምህር ዘመደኩን በቀለን፣ መረጃ ቲቪን ሲያብጠለጥል ሲዘልፍ የዋለ መግለጫን ያወጣ ሲሆን እስክንድርን እንደ ጦስ ዶሮ በመጠቀም ጎንደርና ጎጃምን ለማቀያየምና ክፍፍሉን በመሃላቸው ለመፍጠር የሐሰት መግለጫው በማህበራዊ ሚዲያ ተሰራጭቶ ነበር። ይህንን ተከትሎ በርካታ ትችት ከበርካታ የአማራ ታጋዮችና አመራሮች የቀረበ ሲሆን ከሰዓታት በፊት ደግሞ የአማራ ፋኖ በጎንደርና የጎንደር እዝ ተከታታይ መግለጫዎችን አውጥቷል። መግለጫውም እንዲህ ይላል። እነዚህ ስኳንዳውያን በስማችን ያወጡት መግለጫ እኛን አይወክልም ሲሉ ነው መግለጫውን ይፋ ያደረጉት። ድምፃዊት ቬሮኒካ አዳነ ጎንደር ላይ ስለደረሰው አደጋ ከልቤ ተሰምቶኛል፣ አሞኛል፣ ለዚህም ግማሽ ሚሊዮን ብር ለመለገስ ቃል እገባለሁ ብላለች። የኦነግ ሸኔ ከፍተኛ አመራር ጃልጠቅሼ በነበልባሉ ፋኖ እርምጃ ተወሰደበት። በደራ ወረዳ ውጊያው ዛሬም ለአምስተኛ ቀን እንደቀጠለ ነው። የፋኖ ኃይሎች በወሰዱት መብረቃዊ ጥቃት የኦነግ ሸኔ ዋና አዛዥ ጃልጠቅሼ መደምሰሱ ነው የተነገረው። በሰሜን ወሎ ዞን ዋና መቀመጫ ወልዲያ ከተማ ትላንት ከምሽቱ 2 ሰዓት ላይ የወልዲያ ከተማ ሶስተኛ ፖሊስ ጣቢያ አዛዥ ከሆነው ረዳት ኢንስፔክተር ጌታቸው ይፍሩ ቤት ላይ ሁለት ቦምቦች መወርወራቸው ታውቋል። ሰላም የተወደዳችሁና የተከበራችሁ የሀበሻ ዴሊ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታዬን እያደረስኩ ዛሬም የግንባር መረጃ ወደ እናንተ ይዤ መጥቻለሁ። ከመረጃዬ በፊት ግን ይህንን ቪዲዮ like ያድርጉ፣ ሀሳብ አስተያየት መስጠት እንዳይረሳ። ለቻናሉ አዲስ ከሆኑ ቻናሉን subscribe ያድርጉ። ቀጥታ ወደ መረጃው። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ታላቅ ጀብድ ፈጽሟል። የፋሽስቱ አብይ አህመድ ሰራዊት የማጥቃት እቅድ አቅዶ በጎንቻ ሲሶ ወረዳ በሞጣ አቅጣጫ አውጃ ከተማን ለመቆጣጠር ከአነጋጉ 12 ሰዓት የደረሰ ሲሆን ነበልባል የአረንዛው ጎንቻ ብርጌድ ከ2 ቀናት በፊት መረጃን ከጠላት አነፍንፎ በማግኘት ቀጠናውን ለቆ በመውጣት ወለቴ አካባቢ ጠላትን ሲጠባበቅ ነበር። ጠላት አውጃ ከተማ አቅራቢያ ሲደርስ ከፍተኛ መደናገጥ ውስጥ የሚያስገባ ከፍተኛ የወገን ኃይል እየተምዘገዘገ የጠላትን ጉሮሮ ለማነቅ በከፍተኛ ወኔ ከተራራ ሲወርድ ጠላት እግሬ አውጭኝ በማለት ወደ ገንደ ወይን አቅጣጫ በመፈርጠጥ ተክሌ ቤተክርስቲያንንና ትምህርት ቤትን ምሽግ አድርጎ ራሱን መከላከል ቢጀምርም የአረንዛው ጎንቻ ብርጌድ ነበልባል ፋኖችን ምት መቋቋም አልቻለም። ከጠዋቱ 2 ሰዓት የጀመረው አውደ ውጊያ እስከ 6 ሰዓት ሲቀጥል ለማጥቃት የመጣው ጠላት ራሱን ማዳን ሳይችል ቀርቷል። ከ6 ሰዓት በኋላም ጠላት ተጨማሪ የማጥቃት እቅድ ይዞ ከሞጣ አቅጣጫ የምስራቅ እዝ ጥምር ጦሩን በቀራኒዮ ሸጌ መስመር በሁለት ረድፍ በሰዴ ቤቲ መስመር ወለቴን ከለላ አድርጎ አውጃን አስፍቶ ውጊያ ላይ ያለውን የወገን ጦር ከጀርባ ለማፈናቅዶ ሰፊ ቁጥር ያለው የጠላት ኃይል ግስጋሴ በማድረግ ላይ እያለ የአረንዛው ጎንቻ ብርጌድና የሳሙኤል አወቀ ክፍለ ጦር ወታደራዊ አመራሮች በጋራ በወሰዱት የመልሶ ማደራጀት ከቀኑ 7 ሰዓት ጀምሮ የጠላትን አሰላለፍ ከግምት ውስጥ በማስገባት የመዝገቡ ጮቄ ብርጌድ የ4 ሰዓት የእግር ጉዞ በመሄድ ወንድሞቹ ላይ ያነጣጠረውን ጠላት በጋራ ለመፋለም በመልሶ ማደራጀቱ የተካተተው የመዝገቡ ጮቄ ብርጌድ የጠላት ኃይል ላይ ሌላ ተጨማሪ ስጋት ፈጥሯል። በጀርባ ለመውጋት የመጣው ጠላት ቡዬ ቀበሌ ላይ ያልጠበቀው ምት ሲደርስበት፣ በቢቴ አቅጣጫ የመጣው ጠላት መንግዛ ላይ ሌላ ውጊያ ተከፍቶበታል። በገንዳወይን አቅጣጫ ተክሌ ገብርኤል አካባቢ ጠላት የጨበጣ ፍልሚያ ተደርጎበት በርካታ ሰራዊት ተደምስሷል። ከቀኑ 7 ሰዓት ጀምሮ በዶፍ ዝናብ የታጀበው ለአስጨራሽ ውጊያ እስከ 12 ሰዓት ሲዘልቅ የሳሙኤል አወቀ ክፍለ ጦር፣ አረንዛው ጎንቻ ብርጌድ እና መዝገቡ ጮቄ ብርጌድ በጥምረት በሶስት አቅጣጫ ከበባ አድርጎ ለማጥቃት የመጣውን ጠላት በመሰተር እግሬ አውጭኝ ብሎ እንዲፈረጥጥ አድርገውታል። በአስደናቂ ውሎ ሰፊ የማህበረሰቡ ክፍል በጦርነቱ ሲሳተፍ የጎንቻ እናቶች ለጦሩ ሎጂስቲክ በማቅረብ ትልቅ ሚና ተወጥተዋል። ጠላት በርካታ አስከሬኑን በየቦታው እየቀበረ ቁስለኞቹን ወደ ገንደወይን ከተማ ተሸክሞ ወስዷል። በተመሳሳይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ደጉ በላይ ሻለቃ ከትላንት በስቲያ አመሻሽ ባህር ዳር ከተማ ሰርገው በመግባት አባይ ማዶ ቀበሌ 11 አምስተኛ ፖሊስ ጣቢያ ፖሊስና ደህንነቶች ላይ ባደረጉት በቦምብና ጥይት የታጀበ ጥቃት ሶስት የባንዳ ፖሊስና ደህንነቶች ወደ ሲኦል ተሸኝተዋል። በተመሳሳይ በያዝነው ጥንክር የነጃልሴ ታጣቂ ኃይል ከወለጋና ከስላሴ ተሰባስቦ የደራን አማራ ለመጨረስ ተልዕኮ ተቀብሎ በወረዳው አመራሮች ይሁንታ አግኝቶ በነጁላ ወታደር ድጋፍ ሰጭነት በዋናነት የአማራ ሕዝብ በስፋት ይኖርባቸዋል ወደ ተባሉ ቱቲና ሰረኩላ አካባቢዎች በስፋት ዘምቶ በተለይም በቱቲ በሚባለው ቀጠና አካባቢ ለተከታታይ 6 ቀናት ውጊያ እያደረገ ሲሆን የደራ ነበልባል ፋኖዎቹ የመጣውን አሸባሪ ኃይል በልኩ ሲያናግሩት እንደሰነበቱ አሁን ላይም ጀግናው የወሎ ፋኖ የደራ አማራ ደሜ ነው በማለት እገዛ እያደረገለት እንደሆነም ሰምተናል። በትናንትናው ዕለት በሌላኛው ግንባር ማለትም በሰረኩላ ግንባር እየተክለፈለፈ ከጀግኖቹ ቀዬ ደርሶ ነበልባሎቹ በርካታ የኦነግ ሸኔ ኃይልን እያጨዱ ሲከምሩት እንዳመሹ መረጃዎች ደርሰውናል። በትናንትናው ዕለት በነበልባሎቹ የታጨደው ባለሹርቤው አሸባሪ ኃይል አስከሬኑ ዛሬም በየመንገዱ እንደወደቀ ከቦታው መረጃዎች ደርሰውናል። በመጨረሻም ጀግኖች የደራ ነበልባሎች አሁንም እገዛ እንደሚሹና ወደ ደራ የገባው የጠላት ኃይል እጅግ በርካታ እንዲሁም ጀግኖቹ ከአምስት አይነት ጠላት ኃይል ጋር እንደሆነ እየተዋደቁ ያሉ ለማረጋገጥ ችለናል። ስለዚህ የአካባቢው ፋኖች አሁንም ለሸዋ ደራ ትኩረት እንዲሰጡ የአካባቢው ማህበረሰቦች ጥሪያቸውን እያቀረቡ ይገኛል። ውድ የቻናሌ ተከታታዮች፣ ለዛሬ ያመጣሁላችሁ የግንባር መረጃ ይሄን ይመስላል። አንዳንድ ንግግሮችን አድምጠን የምንሰነባበት ይሆናል። መልካም ቀሪ ጊዜ።
ሰምተን እንመለስ።
Professional አየር ኃይል ለመፍጠር የሰራው digitalized የሆነ አየር ኃይል እንገንባ የሚል ውሳኔ።
ፊልድ ማርሻሉ ወይም ጋሻ አስታጥቄ እንዳሉት specialized የሆነ ዓለምን የሚያስገርም የአየር ኃይል ተቋም እየገነባ ነው፣ ከዘር፣ ከሃይማኖት፣ ከወገንተኝነት እየጸዳ እያሉ ነው። አየር ኃይላችን ምን እንደሆነ ሁላችንም የምናውቀው የአደባባይ ሀቅ ነው። እንግዲህ አገራችን ሉዓላዊነቷ ከተደፈረ ጀምሮ ማን ነው የስርዓቱ አገልጋይ ወይም ደግሞ የኢህአዴግ ልጅ አብይ አህመድ ወደ ስልጣን ከመጣ ጀምሮ የአየር ኃይላችን ሚስጥር አደባባይ ላይ ነው። ማንኛውም ሀገር አረብ ኤምሬትስ የሚፈነጩበት፣ ማንም ጠላት ተብሎ የተፈረጀ ሁሉም ገብቶ ጎብኝቶ የሚወጣበት አየር ኃይል ሆኗል። ምክንያቱም ምንም የለማ። እንግዲህ እንደሚለው ከሆነ ፊልድ ማርሻላቸው ወይም ደግሞ በአማራ ሕዝብ አጠራር ጋሻ አስታጥቄ 32 ሱ 30 እንዲሁም ደግሞ በተጨማሪ ሱ 27 የሚባሉ ዘመናዊ ጀቶችን ታጥቀናል። አንድ ሚስጥር አወጥቷል። በዚሁ አጋጣሚ ታጠቅን ካለ በባለፈው ሱ 30 አየር ላይ አዲስ ሱ 30 ታጠቀ እየተባለ በፋና የተዘገበውን ዛሬ ሱ 27ቱን update አድርገው ወደ ሱ 30 እንደቀየሩት እያወራ ነበርና አንዳንዴ በስብሰባ ላይ የሚደረጉ ነገሮች እውነትን ያወጣሉ። በተጨማሪ የኢትዮጵያ አየር ኃይል አለኝ የሚሉትን ድሮኖች እንኳን በስርዓቱ መጠቀም አቅቶት፣ አንዱ እየተከሰከሰ አንዱ አየር ላይ እየቀረ እንደወጣ መቆጣጠር የሚያቅት አቅቶት፣ አማራውን እስር ቤት አጉሮ፣ ትግራዩን በትግራይ ጦርነት አባሮ፣ በኦሮሞ ቴክኒሻኖች ብቻ አጉሮ ራቁቱን የቀረውን የአየር ኃይል አሁን ሁለት ድሮን መሰለኛል፣ ከስምንት ድሮን ሁለት ድሮን ነው ያለው። እሱም ባይራክታር TB2 የምትባለው እቺ አንድ ጥላ አንድ አካባቢ አውድማ ወይም ደግሞ አንድ መኪና አውድማ የምትመለሰው ድሮን ነው ያለችው። ያም አማራ ክልል ላይ effective መሆን አቅቷቸው መከራቸውን እያዩ ነው፣ እየደነገጡ ነው። ውዱን አራት የሚጎርሰውን ባይራክታር TB2 የሚባለውን ወይም አካንቺ የሚባለውን ድሮን ገዝተው ሊጠቀሙበት አልቻሉም። ምክንያቱም technician የለማ። ይህ በዚሁ አጋጣሚ የኦሮሞን ሕዝብ መሳደብ አይደለም። በዘረኝነት ደረጃ ግን የተሻለ አእምሮ ያላቸውን ሰዎች ገፍተው በኦሮሚያ ልጆች ብቻ፣ በኦሮሞ ተወላጆች ብቻ ያጠሩት አየር ኃይል ዛሬ ራቁቱን ቀርቷል። ሁላችንም የምናውቀው የአደባባይ ሀቅ ነው። በድጋሜ እናገረዋለሁ። ኦፕሬተር የለም። ሱ 30 ማብረር የሚችል ኦፕሬተር የለም። እንደው ሌላው ይቅርና ሚግና ሄሊኮፕተር ማብረር የሚችል ጠፍቶ እንኳን አሁን አዲስ ምልመላና አዲስ ስልጠና የጀመሩበት ሁኔታ ነው ያለው። በቤላሩስ አማካኝነት እንዲሰራ ወይም ደግሞ እንዲቀጥል እየተደረገ ነው። ያን ትልቅ አየር ኃይል፣ ያን ትልቅ ስም ያለው አየር ኃይል አውድመውት ራቁቱን አስቀርተውታል። ተዋጊ ጀት የለም። Machine gun መጫን የሚችል ሄሊኮፕተር ጠፍቶ እንኳን አረብ ኤምሬትስ ነው የመጣው በቅርብ ግዢ ተፈጽሞ ምናምን ሁላቸውም የሚያውቁት ሀቅ ነው። እንደው machine gun ኑ ይቅርና ሄሊኮፕተሩ ሚ 30ው፣ ሱ 30ው፣ ሱ 27ቱ ይቅርና የኢትዮጵያ አየር ኃይል የትራንስፖርት ጀት ኮማንዶ ማመላለስ የሚችለው አንቶኖቭ አንድ ነው ያለው። አይገርምም? ታዲያ ጋሽ አስታጥቄ የቱን ነው የኢትዮጵያ አየር ኃይል እያሉ የሚያወሩልን? የቱ ነው? እኛም ማናውቀው ሌላ አየር ኃይል አለ እንዴ? ምናልባት ሶማሌላንድ ላይ በወደብ ስም የአየር ኃይል ስምምነት አድርገው እዛ ላይ base ተጀመረ እንዴ? ካለ ይንገሩን፣ ማወቅ ስላለብን ነው። ይህ የፋኖ ትግል ነው። እዚህ ያደረሳቸው ፋኖ ነው። እንኳንስ አየር ኃይሉ ምድር ኃይሉ ራቁቱን ቀርቷል። ድል ለአማራ ፋኖ።